ተደናንቀው የተጋቡት ጥንዶች የጥበብ ባለሙያዎች አሁን ደግሞ ከ10 ዓመት በኋላ ሊሞሸሩ መሆኑ ተሰምቷል። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው የፍቅር ተምሳሌት እየተባሉ ስለሚወደሱት እንዲሁም ደግሞ ስለ ጥንዶቹ የሶስት ልጆች ወላጆች ስለሆኑት ድምፃዊት ዳግማዊት ፀሐዬና እንዲሁም ደግሞ አርቲስት ሳምሶን ታደሰ ቤቢ በነገው ዕለት 10ኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ ከወዳጆቻቸው ጋር በመሆን ልጆቻቸውን ይዘው በድጋሚ ሊሞሸሩ መሆኑ ተሰምቷል። ይህን የ10ኛ ዓመት በዓላቸውን ምክንያት አድርገው የምሳ ግብዣ ለብርሃን ልጆች የአረጋውያንና የሕፃናት መንደር በሆነው ማዕከል ውስጥ የምሳ ግብዣ የሚያከናውኑ ሲሆን ከዛ በኋላ ግን የፎቶ ፕሮግራምና መሰል ሌሎች ፕሮግራሞች እንዳላቸው ተሰምቷል። ከ10 ዓመት በኋላ በድጋሚ ለምን ተሞሸሩ፣ ለምን አስፈለገ የምትሉ እንደምትኖሩ አምናለሁ። ብዙ ጊዜ በኪነ ጥበብ ባለሙያዎች በተለያየ ሙያ ውስጥ እውቅና ባላቸው ባለትዳሮች መካከል እንግዲህ እንከን ሲፈጠር ተለያዩ ሲባል ነው በአብዛኛው ማህበራዊ ሚዲያውም ይሁን ሌላው ትኩረት እየሰጠ እንዲህ ነው እንዲያ ነው የሚለው። እንዲህ ግን በፍቅር ተምሳሌት ሆነው በትዳር አብረው ዘልቀው የ10ኛ ዓመት የጋብቻ በዓላቸውን ሲያከብሩ ከወዳጆቻቸው ጋር ይህንን ቀን በጋራ ለማክበር ሲመርጡ በመጀመሪያ እንግዲህ የሰርግ ስነ ስርዓት አላከናወኑም ነበር። ምክንያቱም ተወዳጇ ድምፃዊት እንዲሁም ደግሞ ወደ ትወናው ወደ ፊልሙ ዓለምም እየገባች ያለችው ዳግማዊት ፀሐዬ የአባቷ ሐዘን ስለነበር በወቅቱ በሽምግልናና በቀለበት ስነ ስርዓት ብቻ ነበረ ይህንን ዝግጅታቸውን ያከናወኑት። እንዲሁም ደግሞ የአባቷ ሐዘንም ከባድ ስለነበር በዛ ሰዓት የሰርግ ስነ ስርዓታቸውን ሊፈጽሙ አልቻሉም ነበረ። ይህንንም 10ኛ ዓመት ከሆናቸው በኋላ በነገው ዕለት የ10ኛ ዓመት የጋብቻ በዓላቸውን ከወዳጆቻቸው ጋር በመሆን እንደ ሙሽራ በድጋሚ በልዩ ዝግጅት ሊሞሸሩ መሆኑ ተሰምቷል። እጅግ በጣም ደስ የሚል ነው። እጅግ በጣም ተወዳጅ የሆኑ ጥንዶች እንደሆኑ ይታወቃሉ። ተደናንቀውም እንደተጋቡ ከዚህ ቀደም በሰጡት ቃለ መጠይቅ ላይ ገልጸዋል። በተለይ ደግሞ ሳምሶን ታደሰ ቤቢ ገና ዳግማዊት ፀሐዬ የኢትዮጵያን አይድል ተወዳዳሪ ሆና ጊታሯን ይዛ በምትወዳደርበት ሰዓት በቴሌቪዥን ሲመለከታት ግራ ጎኔ እሷ ነች፣ ማገባት ይህችን ልጅ ነው ብሎ ነበረ። የአፉም የልቡም ሀሳብ ሰመረና እንግዲህ በትዳር ሊጣመሩ ችለዋል። እሷም ብትሆን በስራዎቹ እጅግ ታደንቀው ነበር። በኋላ ግን ወደ ፍቅር ህይወት ገብተው ወደ ትዳርም ዘልቀው የሶስት ልጆች ወላጆች ሆነዋል። ሁለቱም በየመስካቸው እጅግ በጣም ተወዳጅ የኪነ ጥበብ ባለሙያዎች ናቸው። እንግዲህ ሳምሶን ታደሰ ቤቢ በተለይ ደግሞ የቢኒያም ወርቁ ልጆች እየተባሉ የቢኒያም ወርቁ ቡድን በሚል እንግዲህ ከነ ሰለሞን ቦጋለ ጋር በመሆን እጅግ በጣም በርካታ ስራዎችን ሰርቷል። የቲያትር መድረኮችንም በጣም ብዙ ሰርቷል። ፊልምም ተከታታይ የቴሌቪዥን ድራማም በጣም ብዙ ሰርቷል እና እጅግ ተወዳጅነትን ያተረፈ ባለሙያ ነው። እንዲሁም ደግሞ ዳግማዊት ፀሐዬ ደግሞ ነጠላ ዜማዎችን ብትሰራም እንግዲህ ለአልበም ብትዘገይም የተለያዩ ስራዎችንም በመስራት እንዲሁም ደግሞ ከባለቤቷ ጋር ከሳምሶን ታደሰ ቤቢ ጋር በመሆን እንግዲህ ፊልሞችንም አብረው ሰርተዋል። ከነሱ መካከል እንግዲህ በተከታታይ የቴሌቪዥን ድራማ የቤት ስራ የተሰኘ በኢቢሲ ዋን ይተላለፍ በነበረ ተከታታይ የቴሌቪዥን ድራማ ላይ እንግዲህ ሁለቱ ጥንዶች አብረው ሰርተዋል። ዳግማዊት ፀሐዬም እንግዲህ ከሙዚቃው ባሻገር በፊልም ስራ፣ በተከታታይ የቴሌቪዥን ስራ እየተሳተፈችበት ነበረ። ከዛ በኋላ ደግሞ ከፍቅር በታች፣ ወይተሩ እንዲሁም ደግሞ 70/30 የተሰኙ ፊልሞችን ሰርታለች። ሳምሶን ታደሰ ቤቢን ብናነሳ ደግሞ እጅግ በጣም ተወዳጅነትን ያተረፈ አርቲስት እንደሆነ ይታወቃል። ፊደል አዳኝ፣ አንድ እድል፣ አዲስ ሙሽራ፣ በራሪ ልቦች፣ አምራ፣ አዲስ እንግዳ የተሰኙና በርካታ ፊልሞችን ተጫውቷል። እንዲሁም ደግሞ ሶስት ማዕዘን ሽልማት የሚያገኙበትና እጅግ በጣም ተወዳጅነትን ያተረፈበት እንደሆነ ይታወቃል። በተከታታይ የቴሌቪዥን ድራማም ሰው ለሰው አይረሴ ከሆኑ ስራዎቹ መካከል አንዱ እንደሆነ ይታወቃል። በሰው ለሰው ተከታታይ የቴሌቪዥን ድራማ ሳምሶን ታደሰ ቤቢ ተዋናይ ነበርና የተለያዩ የመድረክ ስራዎችንም እንደዚሁ ሰርቷል። ከመድረክ ስራዎቹ በመጠኑ መጥቀስ ብንችል ሜዳሊያ፣ ፎርፌ፣ ዱር ያደረ ፍቅር፣ ትዳር ሲታጠን የሚጠቀሱት ናቸው። እንግዲህ ሁለቱ የጥበብ ባለሙያዎች በድጋሚ 10ኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ እንግዲህ በነገው ዕለት ይሞሸራሉ። ዳግማዊት ፀሐዬ የብርሃን ልጆች የህፃናትና የአረጋውያን መንደር አምባሳደር ስትሆን ይህንን የ10ኛ ዓመት የጋብቻ በዓሏንና እንደ አዲስ የምትሞሸርበት ስነ ስርዓቷን ቀን 6 ሰዓት ላይ በብርሃን ልጆች የህፃናትና የአረጋውያን መንደር ውስጥ የምሳ ግብዣ በማከናወን በዓሏን እንደምታከብርና ከዛ በኋላ ግን ወደ ሌሎች ፕሮግራሞቿ እንደምታልፍ ተሰምቷል። ብዙም ማይነገርላት ወይም ደግሞ በበጎ ስራዎቿ የተለያዩ በበጎ ፍቃድ የምታከናውናቸው ስራዎችን ያን ያህል በአደባባይ ጮሆ ባይነገርላትም ዳግማዊት ፀሐዬ በጣም ብዙ መልካም ስራዎችን እንደምትሰራም ይነገራል። የብርሃን ልጆች የህፃናትና የአረጋውያን መንደር መስራችና ዋና ስራ አስኪያጅ መምህር ያሬድ ይህንን የ10ኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ ያስተላለፉላቸው መልእክት ነበረ። መምህር ያሬድ ዘመናችሁ በፍቅር ይለቅ ሲሉ መልካም ምኞታቸውን አስተላልፈዋል። አርቲስት ዳግማዊት ፀሐዬና አርቲስት ሳምሶን ታደሰ ቤቢ የፊታችን እሁድ መስከረም 15 ቀን የ10ኛ ዓመት የጋብቻ በዓላቸውን ያከብራሉ። በ10 ዓመት የትዳር ዘመን ሶስት መልካም ፍሬዎችን አፍርተዋል። አርቲስት ዳግማዊት ፀሐዬ የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደር በመሆን በማገልገል ላይ ትገኛለች። አርቲስት ዳግማዊት የብርሃን ልጆች ዓላማን በማስተዋወቅ international ሞዴል መልካም ሚካኤልንና አርቲስት ሚሊዮን ብርሃኔን ወደ ብርሃን ልጆች በማምጣት በጎ ፈቃደኛ አምባሳደር ሆነው እንዲሾሙ አድርጋለች። አርቲስት ዳግማዊት አስተዋይነቷ፣ ቅንነቷ፣ ሰው አክባሪነቷ፣ ሰዎችን ለመርዳት የምታደርገው ጥረትና ድርጅታችን በሚያዘጋጀው መርሃ ግብር ላይ በመገኘት በገንዘብ፣ በአልባሳት ድጋፍ፣ በአጠቃላይ ለዓላማችን ጉዞ የምታደርገው አስተዋጽኦ ከፍተኛ ነው። እንኳን ለ10ኛ ዓመት የጋብቻ በዓልሽ በሰላምና በጤና አደረሰሽ አደረሳችሁ እያልኩ ዘመናችሁ በፍቅር እንዲያልቅ መልካም ምኞቴን እገልጻለሁ። መምህር ያሬድ ብርሃኑ የብርሃን ልጆች መስራችና ዋና ስራ አስኪያጅ ሲሉ መልካም ምኞታቸውን አስተላልፈዋል። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ የፍቅር ተምሳሌት የሚባሉትን ሁለቱን ጥንዶች የ10ኛ ዓመት የጋብቻ በዓላቸውን ምክንያት በማድረግ እንደ አዲስ የሚሞሸሩትን እንኳን ደስ አላችሁ፣ እንኳን ለዚያ በቃችሁ እንድትሏቸው እንጋብዛለን። እንግዲህ እንኳን አደረሳችሁ በሏቸው። በእርግጥ መልካም ጋብቻ ማለትስ ይቻላል ወይ የሚሉ አስተያየቶችን ተመልክቻለሁ በተለያዩ ማህበራዊ ሚዲያ ላይ በተለቀቁት ላይ። ምክንያቱም እንደ አዲስ ስለሚሞሸሩ ያሉት አለ። ብዙ ጊዜ በመጀመሪያው ወቅቶች ላይ የሰርግ ስነ ስርዓታቸውን ማከናወን ከወዳጅ ዘመዶቻቸው ጋር በደስታ እለቱን ማሳለፍ ያልቻሉ ጊዜ ሲፈቅድ ከፈጣሪ ጋር ቀን ጠብቀው ዓመታዊ የጋብቻ በዓላቸውን ምክንያት አድርገው እንዲህ እንደሚያከናውኑ ይታወቃል። እንግዲህ በልጆቻቸው ታጅበው ከተዳሩት መካከል ድምፃዊና የግጥምና የዜማ ደራሲ ሞገስ ተካን ማንሳት እንችላለን። ሞገስ ተካ ለባለቤቱ ለልጆቹ ያለው ፍቅር፣ ለቤቱ ያለው ታማኝነትና እንዲሁም ደግሞ የሚገልጸው ነገር እጅግ በጣም የተለየ እንደሆነ ይታወቃል። ከዚህ ቀደም በሰርጉ ዕለት እንግዲህ በመጀመሪያ በነበራቸው የሰርግ ስነ ስርዓት ወይም ደግሞ የጋብቻ ጊዜ እንዲህ ለየት ባለ መልኩ የሰርግ ስነ ስርዓታቸውን አላከናወኑም ነበርና ከዓመታት በኋላ የሰርግ ስነ ስርዓታቸውን በልጆቻቸው ታጅበው ሲያከናውኑ አሁን ድምፃዊ ፀሐይ ዮሐንስ ነፍሴ እያለ የተጫወተውን ዜማ ሞገስ ተካ ለባለቤቱ ነበር የተጫወተላት ነፍሴ እያለ እና እንዲህ አይነት ነገር አለ ለማለት ነው የሞገስ ተካን ያነሳሁት። እጅግ የማከብረው የሙዚቃ ባለሙያም ነው ድምፃዊና እንዲሁም ደግሞ የግጥምና ዜማ ደራሲ ሞገስ ተካ። እነኚህም አርቲስቶች እነኚህም ጥንዶች የፍቅር ተምሳሌት ናቸው የሚባሉ በመከባበራቸው በፍቅራቸው በዙሪያቸው ያሉና በቅርባቸው ያሉ የሙያ አጋሮቻቸውና ጓደኞቻቸው እንኳን ለዚያ በቃችሁ እያሉ መልካም ምኞታቸውን እየገለጹ ነው። በተለይ ደግሞ አምባሳደር ለሆነችላቸው የብርሃን ልጆች የህፃናትና የአረጋውያን መንደር በምትችለው አቅም እየሰራች ትገኛለች። ዳግማዊት ፀሐዬ እንግዲህ ነገም 10ኛ ዓመት የጋብቻ በዓሏን ስታከብር ከ6 ሰዓት እስከ 8 ሰዓት በሚኖራት ጊዜ በዚሁ የብርሃን ልጆች የህፃናትና የአረጋውያን መንደር ውስጥ የምሳ ግብዣ ስነስርዓት ታከናውናለች። በዚህ ፕሮግራም ላይ መሳተፍ እንችላለን፣ በአዲስ አበባና በአካባቢዋ ላይ አለን የምትሉ እንግዲህ በዚሁ አጋጣሚ የብርሃን ልጆችን እንድትጎበኙ፣ እንድታዩ፣ የእሷንም የ10ኛ ዓመት የጋብቻ በዓሏን በቦታው ተገኝታችሁ እንድትታደሙ የብርሃን ልጆች እየጋበዘ ይገኛል። ዳግማዊት ፀሐዬንና ተወዳጁን አርቲስት ሳምሶን ታደሰ ቤቢን እንኳን ለዚህ አበቃችሁ፣ እንኳን ለ10ኛ ዓመት በዓላችሁ አበቃችሁ ለማለት እንወዳለን። ዳግማዊት ፀሐዬ እጅግ በጣም የተወደደላት የጋሽ ምኒልክ ወስናቸው ስለ ውበቷ ሳስብ የተሰኘ ዜማን በድጋሚ ተጫውታለች። እጅግ በጣም ተወዶላታል። እንዲሁም ደግሞ ሰብሰብ የተሰኘ ነጠላ ዜማዋም ይታወቃል። ዞሮ ዞሮና ዋዛ ነው ወይ የተሰኘ ስራዋም እንደዚሁ በጣም የተወደደላት ነው። ዳግማዊት ፀሐዬ እንግዲህ በስራዎቿ ላይ በውዝዋዜዋ፣ በሰውነት እንቅስቃሴዋ እጅግ ብዙ ወዳጆችና አድናቂዎች እንዳፈራች እንዲሁም ደግሞ በድምፃዊነቷም ወደፊት መድረስ የምትፈልግበትና በሙሉ ጊዜ ስራም የተለያዩ ስራዎችን መስራት እንደምትፈልግ እየተዘጋጀችበትም እንደሆነ ይታወቃል። ለቤቷም ታማኝ ጥሩ ሚስት ነች ሲልም ሳምሶን ታደሰ ይገልጽላታል። ከልጆቻቸው ጋር የ10ኛ ዓመት የጋብቻ በዓላቸውን እያከበሩ መልካም ነገር እየሰሩ ቀናቸውን ያሳልፋሉ። እንኳን ለዚህ ያበቃችሁ ብለን እኛም መልካም ምኞታችንን ለመግለጽ እንወዳለን። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።